إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمد عبده ورسوله، وبعد። በመጀመሪያ ሰዓት ስላሳለፍን ይቅርታ እንጠይቃለን። ይህንን የሚያደርግንበት ምክንያት ሰው ስላልተሟላልን ነው። ስለዚህ አሁን ወደ ቀጥታ ፕሮግራማችን እንገባለን። በመጀመሪያ ስለ ሐላል ኢስላሚክ የቤተሰብ ስልጠናና ምክር አካዳሚ የመግቢያ ንግግር እናመጣለን። ከዛም በኋላ በቀጥታ ወደ ኮርሱ እንሄዳለን ማለት ነው። የመግቢያ ንግግሩን የሚያደርግልን ሁሴን ኑሩ ይሆናል። ሁሴን ኑሩን ወደ መድረክ እጋብዛለሁኝ፣ እንድትከታተሉት እጠይቃለሁ። ሰላሙ አለይኩም።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ለአላህ ሙሉ ምስጋና የተገባው ይሁን። የአላህ ሰላምና ሰላት በረሱል ዓለይሂ ሰላቱ ወሰላምና የእርሳቸውን ፈለግ በተከተሉ ላይ ይሁን። ጥቂት ነገሮችን ስለ ሐላል ኢስላማዊ የቤተሰብ ምክርና ስልጠና አካዳሚ ልገልጽላችሁ እወዳለሁ። ሐላል ኢስላማዊ አካዳሚ ኢስላማዊ ቤተሰብ፣ ኢስላማዊ የልጆች አስተዳደግ፣ ኢስላማዊ የትዳር ተጣማሪዎች ግንኙነትና መሰል ጉዳዮች ላይ የሚያተኩር ኢስላማዊ ማዕከል ነው። ከዚህ በተጓዳኝ የግል ክህሎት እድገት እና የስነ ልቦና ሳይኮሎጂ ጉዳዮች ላይ የእስላምን ቀጥተኛ አስተምህሮት መሰረት ባደረገ መልኩ ትኩረት ይሰጣል። ከላይ በተዘረዘሩት በኢስላማዊ ቤተሰብና የስነ ልቦና ጉዳዮች ላይ በሚያተኩሩ የተለያዩ ርዕሰ ጉዳዮች በአላህ ፍቃድ በቀጣይ ጊዜያት የአጭርና የረጅም ጊዜ ኮርሶችን ያዘጋጃል። ከነዚህ ኮርሶችና ስልጠናዎች ከሸዋል ወይም ከመስከረም 1 ጀምሮ የሚለቀቁ ሲሆን ከዚህ ጎን ለጎን አካዳሚው ለረጅም ዓመታት በኢስላማዊ የቤተሰብ ጉዳዮችና ሳይኮሎጂ ያካበተ እውቀት እና ልምድ ባላቸው ኢስላማዊ ዳዒዎችና መፍትሄ አቅራቢ ባለሙያዎች በአካዳሚው ዋና ቢሮ የምክር አገልግሎት መስጠት ይጀምራል። የአካዳሚው ራዕይ፦ ሐላል ኢስላማዊ የቤተሰብ ምክርና ስልጠና አካዳሚ በማህበረሰባችን ውስጥ በስፋት የሚስተዋለውን የቤተሰብ አለመረጋጋት ችግሮችን እውቀታዊ በሆነ መንገድ በመቅረፍ ለኢስላማዊ ህብረተሰብ ግንባታ አንድ ድርሻ ማበርከት የሚችል ኢስላማዊ ቤተሰብ የመፍጠር ራዕይ አለው። በስነ ልቦናው ዘርፍም በሚያደርገው እንቅስቃሴ በስነ ልቦና አለመረጋጋትና በስብዕና መዛነፍ የሚፈጠሩ በርካታ አሉታዊ ችግሮችን የመቅረፍ ህልም አለው። አካዳሚው በአላህ ፍቃድ ሰፊ የስልጠናና የምክር አገልግሎት እንቅስቃሴውን ከመጪው ከሸዋል ወር አንስቶ ለሙስሊሙ ህብረተሰብ በተለያዩ መንገዶች ያሳውቃል። አላህ አሸናፊና ጥበበኛ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ አሁን ቀጥታ ወደ ኮርሱ ነው የምገባው። የዛሬውን ኮርስ በመጀመሪያ ደረጃ የሚሰጠን መሐመድ ሐሰን ይሆናል። መሐመድ ሐሰን ኢስላማዊ ዳኢ ሲሆን በኢስላማዊ ቤተሰባዊ ጉዳዮች ላይ በቂ ጥናትና እውቀት ያለው ነው። ስለዚህ ከእሱ ጋር ትንሽ ረዘም ላለ ሰዓት እንቆያለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ አሁንም በድጋሚ እገልጻለሁኝ። መልካም የስልጠና ጊዜ እየተመኘሁኝ ኡስታዝ መሐመድ ሐሰንን ወደ ፕሮግራሙ እንዲገባልኝ እጠይቃለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።